የሱዳኗ ሜሮዌ የኢትዮጵያ ዋና ከተማ ነበረች። የታሪክ አባት ሄሮዶተስ ከጌታቸው ወልዩ። ግብፅ ኢትዮጵያ ቀድማ ታስተዳድረው ከነበረው ከኑቢያ ሱዳን ጋር ከምትዋሰንበት አባይን ተጠቅማ አስዋን ግድብ ከሰራችበት ግድብ ዳርቻ ኤሌፋንቲን የሚባል ደሴት አለ። ከደሴቱ ባሻገር ታላቅ ሐይቅ የሚገኝ ሲሆን በዳርቻው አርብቶ አደር ወይም nomads ኢትዮጵያውያን ይኖራሉ። ሐይቁን ከተሻገሩ በኋላ የአባይ ወንዝ ጅረት ይገኛል። በወንዙ ዳር ለ40 ቀናት በምድር ላይ ከተጓዙ በኋላ በጀልባ ተሳፍሮ በ12 ቀናት ውስጥ የተዋቡ፣ ቁመታቸው ዘለግ ያለ፣ ረጅም ዕድሜ የሚኖሩ፣ የገዘፈ የተፈጥሮ ሀብት ያላቸውና ልዩ የአመራር ጥበብን ዘዴን የሚከተሉ ጠንካራዎቹ ኢትዮጵያውያን ዋና ከተማ ወደሆነችው ትልቋ ሜሮዌ ከተማ ይደረሳል ይላል የአውሮፓውያን የታሪክ አባት ሄሮዶተስ ቅድመ ልደተ ክርስቶስ 490 እስከ 425 ኢትዮጵያን በመልክዓ ምድር አቀማመጥ አውድ ሲጠቅስ። እናም ከብዙ ዘመናት በኋላ ኢትዮጵያ ሀያልነቷና ገናናነቷ ቀጥሎ ከክርስቶስ ልደት በኋላ በአራተኛው ክፍለ ዘመን በአክሱም ስርወ መንግስት ታዋቂነቷ ከፍ ብሎ ከመካከለኛው ባህር በታች የኑቢያ አካባቢን ስታስገብርና በስሟ ጭምር ስታስምል እነሆ ሱዳን አባይ ላይ ግድብ የሰራችላት የኢትዮጵያ ታላቁ ህዳሴ ግድብ በመሰራቱ ከጎርፍ እንደምትገላገል አውቃ ከዓመት ዓመት እልል ማለት ሲገባት አባይ በሚያመጣው ጎርፍ እንኳን ራሷ ፒራሚዶቿና አያሌ ቅርሶቿ እጅግ እየፈተኑባት የጎርፍ ስጋት ቀንና ሌሊት ረፍት የሚነሳ ጥንታዊቷ ሜሮዌ ኋላ ላይ የንጉሥ ኢዛና አገዛዝን መቀናቀን ጀመረች። አይጥ ስትሻ ሞቷን ሄዳ ታሸታለች የድመት አፍንጫን የሚለውን አገርኛ ምሳሌ በራሷ ላይ እየተረተች "A mouse that wants to die goes to sniff the cat's nose." ኃያሉ ኢትዮጵያዊው ንጉሥ ኢዛናም ሰራዊቱን አስከትሎ ዘምቶ ተቀናቃኞቹን አደባይቶ ኃያልነቱን በገሃድ አስመስክሮና አሳይቶ የኩሽ ስርወ መንግሥት መናገሻ ከተማ የነበረችውን ሜሮዌ አደብ እንዳስገዛት ታሪክ አስረግጦ ነግሮናል። Black Pastor መካነ መረብ በበኩሉም "ኢዛና destroys Meroe, the capital of Kush, 350" ሲል በታሪክ ድርሳኑ ከትቦልናል። ሜሮዌ ከሱዳን መዲና ካርቱም ሰሜናዊ ምስራቅ 231 ኪሎ ሜትር ወይም 143.5 ማይል ርቀት ላይ የምትገኝ የታሪክ፣ የባህል፣ የቅርስና የረጅም ዘመን የመንግስት አስተዳደር ማዕከል ነች። ይህንን ታሪክና ሌሎች የታሪክ ሰንሰለቶች ለማወቅ ኢትዮጵያ በጥንታዊ ግሪክ ታሪክ ውስጥ ያላት ስፍራ፣ የታሪክ ፍልስፍናና ስነ ጽሑፍ፣ የግብፅን ጥንታዊ ስርወ መንግስታት የአገዛዝ ሁኔታና የቆይታ ጊዜ፣ የኢትዮጵያ ጥንታዊ ታሪኮች ጠንቅቀን መፈተሽ የግድ ይላል። ስለ ሜሮዌና አባይ፣ ስለ ሜሮዌና የኢትዮጵያ ታላቁ ህዳሴ ግድብ በቀጣይ ጊዜያት ብዙ አውጋችኋለሁ። አበቃው። ጌታቸው ወልዮ።